ሰላም፣ እንዴት ናችሁ? የሰሞኑን የዶላር ጭማሪ አስመልክቶ በጣም ብዙ ሰዎች፣ በተለያዩ ሀገር የሚኖሩ ሰዎች በአንድ የጥቁር ገበያ ወይም black market በአንዴ ወደ ላይ ከፍ ይላል፣ በጣም ብዙ ብር ይሆናል ብለው ነበር የገመቱት። እንደዛ አይደለም system ኡ። ጭራሽ የ black market ን ሊያዳክም የሚችል ህግ ነው። ከህጉ ከመውጣቱ በፊት ዶላር እስከ 140 ብር ምናምን እየተሸጠ ባለበት ህጉ ከወጣ በኋላ በአንዴ ወደ 120 ምናምን ገብቷል። ወደ ታች እየቀነሰ ሊሄድ የሚችልበት ሁኔታ ነው ያለው። ብዙ ሰዎች ቀድመው የገዙ፣ በመቶ ምናምን 30 ምናምን የገዙ ሰዎች ገንዘባቸው ያ ተጠቃሚ ሊሆኑ የሚችሉም ሰዎች አሉ ምናምን። ከባለፈው የባንክ system እና የአሁኑ የመንግስት አዋጅ በጣም የሚለያየ ነው። የተለያየ አዋጅ ነው ያለው ማለት ነው። የማይክሮ ፋይናንስ የሁለቱ ገበያውን ያማከለ፣ ሁለቱ የሚገበያዩ ወይ በውጭ ምንዛሬ ጉዳይ ላይ የሚገበያዩ ሰዎች ሁለቱ ስምምነት የሚያደርጉበት ሁኔታ ነው። እና የተለያዩ ቦታ ላይ ሄዶ ውጭ ምንዛሬ የሚፈልግ ሰው በየትኛውም ውጭ ምንዛሬ ባለበት ቦታ ሄዶ ተዋውለው ሁለቱ ተነጋግረው ገንዘቡን የሚገዙበት ሁኔታ ነው። የበፊቱ ግን በመንግስት ቁጥጥር ስር ያለ fixed ስለሆነ ያስቀመጠውን ብቻ ተመን አድርጎ ነው የውጭ ምንዛሬ ማግኘት ይችላል። አሁን ግን ከየትኛውም ቦታ ላይ ነጋዴው ባለሀብቱ ገንዘብ ማግኘት ይችላል ማለት ነው። ስለዚህ black market ኡ ጉዳይ እየቀነሰ ነው እንጂ የሚሄደው እየጨመረ የሚሄድበት ሁኔታ አይደለም ያለው። ያው አብዛኛው ይህ ጉዳይ የሚጠቅመው ብር እጃቸው ላይ ያሉ ሰዎችም ምናምን፣ በተለይ የድሃ ህብረተሰቡ ላይ ያው ጫና ሊያሳድር የሚችል ሁኔታ ነው። ነገር ግን ያ ሁለት የተለያዩ ወይም የትኛውም አሁን ውጭ ምንዛሬ በፊት ገደብ፣ አሁን ወደ ውጭ ወደ ኢትዮጵያ የሚገባ ሰው የውጭ ምንዛሪ ገደብ ያለበት ሰዎች አሉ። እነዛ ሰዎች አሁን ገደብ አይኖርባቸውም። ገንዘባቸውን ለምሳሌ ድራም ያለው፣ ዶላር ያለው ምናምን የተለያየ ገንዘብ ያለው ሰው ገንዘብ ከኢትዮጵያ ገንዘብ ካለው ጋር ተደራድረው ገንዘቡ መለዋወጥ ይችላሉ እንደማለት ነው። እና ያ ስለሚሆን ያሁን ብዙ ሰዎች ሀሳባቸው ብር ይጨምራል፣ በጣም ከፍ ይላል ምናምን የሚል ነገር ነው። አይደለም፣ እንደዛ አይደለም የሚሆነው። እና በዚህ አይነት ሁኔታ ያለው ሁለቱ የገንዘብ system እንደዚህ ነው የሚሆነው። ያኛው fixed የነበረው ተቀይሮ በመንግስትና በባንክ ቁጥጥር ስር ይራመድ የነበረው አሁን መንግስት ወጥቶበት በድርድር ወይም ደግሞ በሁለት በገበያ ባለው የገበያ ሁኔታ እየተስማሙ እየተደራደሩ ነው የሚሄዱት። እና ያለው ይሄ ነው። እና በተለያዩ ቦታ ላይ ገንዘባችሁን ምናምን ይዛችሁ ያላችሁ ሰዎች እንደሚባለው አይደለም። ያው ባለበት ነው እየቀጠለ ያለው ወይም ደግሞ ሊቀንስ የሚችልበትም ሁኔታ አለ። ቀድሞ ገንዘብ እንትን ያሉ ሰዎች በተለያዩ ያለ ምክንያት ጭማሪ የሚደረጉባቸው ሁኔታዎች አሉ። በተለይ የውጭ እቃ ላይ ያንን አስመልክቶ አንዳንድ ሰዎች በዛ ላይ ጭማሪ የሚያደርጉ ያው የድሃው ህብረተሰብ ላይ ተጽዕኖ ሊያደርስ የሚችል ሁኔታ እንትን ይላሉ። ነገር ግን ያው ቁጥጥር ከተደረገበት ብዙ ነገሮች ወደ system ኡ የገበያ ስምምነት ስለሆነ ብዙ ነገሮችን እንትን ማለት ይችላል። ያው በተለይ የጥቁር ገበያ ላይ ያሉ ሰዎችን ከጨዋታ ውጭ ሊያደርግ የሚችል አሰራር ነው ያሁኑ ማለት ነው።